ዋነኛው የበዓላችን አስኳል ድምቀታችን የኪነ ጥበብ አባታችን ተስፋዬ ገሰሰ ነው። አሁን በቀጥታ በባላገሩ ቴሌቪዥን እየተላለፈ ያለው ይህ የፋውንዴሽን ምስረታና አንደኛ ዓመት መታሰቢያ ስለ ተስፋዬ ገሰሰ እየዘከርን ያለነው። በጣም በርካታ ታላላቅ አባቶች ተስፋዬ ማን ነው የሚለውን ከ100% ውስጥ በጥቂቱ በጥቂቱ ለማሳየት ተሞክሯል። ነገር ግን ተስፋዬ ገሰሰ ከዛ በላይ፣ ከዛ በላይ፣ ከዛ በላይ ነው። አይገልጽልንም፣ ግን ልንገልጽ የምንችልበትን ልክ እየሄድን ነው። አሁን ከዚህ በመቀጠል እንግዲህ ቀደም ሲል እንደጠቀስኩት ከቀደሙት ዘመኖች ተወዳጅ ከሆኑ የመድረክ ፈርጦቻችን፣ ክብሮቻችን፣ ተወዳጅ ተዋናይ የመሰከርንለት የምንወደው፣ ተወዳጅ አዘጋጅ የመሰከርንለት የምንወደው፣ ዋው አታውቁትም። በቀደመው ዘመን ሲጀምር በጉራጌኛ ዘፈን የጀመረ ተወዳጅ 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 አብራር አብዶ፣ ዋው!
ጋሽ ተስፋዬ ነው የምለው። እንግዲህ ከመጀመሪያ ጀምሮ እስከ መጨረሻው ድረስ ጋሽ ተስፋዬ ብቻ ነው ብዬ የማውቀው ቢሮም ሆነ መድረክም ላይ። ጋሽ ተስፋዬ በአንድ ወቅት የመንግስት ለውጥ ተደረገና አንድ ጠቅላይ ሚኒስትር ተሾሙ። እኛ ሊጎበኙ መጥተው ሲያነጋግሩን የመጀመሪያ ጥያቄያችን የተማረ ሰው ይምጣልን ነበር። በዛ ጥያቄያችን መሰረት ጋሽ ተስፋዬ በስራ አስኪያጅነት ተመድቦ አገር ፍቅር መጣ። ከዚያ በኋላ ቅድም ዶክተር አንዱዓለም እንዳለው ቀደም ብሎ የጻፈው እቃው የሚል ቲያትር ነበረ። እቃው ቲያትር የጻፈው በደቡብ አፍሪካ ታሪክ አስመስሎ ነው። አንድ ወጣት ተመርቆ ስራ ይዝና የመጀመሪያ ወር ደሞዙን ሳይበላ ይታሰራል። ከመንገድ ላይ ተወስዶ ስህተቱን አያውቅም። ሲጠይቅ አይነገረውም። ምንድነው ሲል ለያን ስሚዝ ወንበር አልሰገድክም ተብሎ ነው፣ ወይም እጅ አልነሳም ተብሎ። ከዛ በኋላ መንግስት ትጠላለህ ነው። ቶርች ይደረጋል፣ ብልቱ ላይ ጠርሙስ ይንጠለጠላል፣ ይገረፋል። ምንም ምክንያቱ አይነገረውም። መንግስትን ትሳደባለህ ነው። ተሳድቦ አያውቅም። ግን እሱ በምንም ተአምር እኔ ተሳድቤ አላውቅም፣ ትንቃለህ። በመጨረሻ በመርፌ አንድ የቤተ መንግስት ሐኪም በመርፌ እንዲገለው ይደረጋል። ከተገደለ በኋላ ይጣላል በጨለማ። ጋሽ ተስፋዬ የጻፈበት ምክንያት አለው። ይህንን ቲያትር አዘጋጁም እሱ ነው፣ ጸሐፊውም እሱ ነው። ከዚያ ይህን ቲያትር እኔ ነኝ የተጫወትኩት፣ እስረኛ ሆኜ ተገደልኩ። ከዚያ በኋላ ከመድረኩ ፊት ለፊት የኦርኬስትራ pit አለ፣ እንደዚህ ጎድጓዳ ቦታ፣ ከስር ሸራ ይዘው ወጥረው ይጠብቁኛል ሰዎች። ሁለት ወታደሮች መጡና ከሞትኩ በኋላ ሬሳዬን በሸራ ይዘው ይወረውሩኛል ወደ መሬት። ህዝቡ ብድግ ነው የሚለው ጠቅላላ ተመልካቹ። አሁን ይህን ቲያትር ዶክተር አንዱዓለም እንዲያርምልኝ 2 ቀን አይደለም የታየው፣ 6 ወር ካሳየን በኋላ ቲያትሩ እየታየ ጋሽ ተስፋዬ ራሽያን እንዲጎበኝ ይደረጋል። ሄዶ የሶሻሊስት አሰራርን ካየ በኋላ ተመልሶ መጥቶ ለሀገር ፍቅር ሰራተኞች ንግግር ያደርጋል። ንግግር ሲያደርግ ሶሻሊስታዊ ስርዓት ላይ ያልሰሩበትን መብላት አይቻልም። እናንተ የመሰላችሁ ከሆነ እንደዛ ልክ አይደላችሁም። የሰራችሁበትን ብቻ ነው የምትበሉት፣ ካልተማራችሁ ደግሞ የትም አትደርሱም ይላል። ይሄ ንግግር ጥቂቶቹን አስቆጣ እና አድማ ጀመሩ ጥቂቶች። ከዛ በኋላ ለመንግስት ባለስልጣኖች ወይም ለደህንነት ተስፋዬ ገሰሰ ደርግ እየገደለ ሬሳ ይጥላል ብሎ ቲያትር ሰርቷል አሉ እና ጋሽ ተስፋዬ ቅዳሜ ዕለት ተያዘ። በእውነት በዚህ አጋጣሚ አልማዝ ሰይፉና እሸቱ ጥሩነህን ማስታወስ ፈልጋለሁ። በጣም ደነገጡና ለኔ ደወሉልኝ። ከዚያ እኔ ጋሽ ተስፋዬንም ራሴንም ለማዳን አንድ እርምጃ መውሰድ ነበረብኝ። በማግስቱ እሑድ ነው ቲያትሩ ሲታይ ልክ መርፌ ከተወጋሁ በኋላ አንድ ኤርትራዊ መብራት ሰራተኛ ነበር። መብራቱን አጥፋልኝ አልኩት። ልክ መርፌ ከተወጋሁ በኋላ አጥፋልኝ አልኩት። አጠፋልኝ። ሳልወረወር በጨለማ ጠፍቼ ወጣሁ። ስወጣ አንደኛ ፖሊስ ያው ደህንነቶች ገብተዋል። የዛ ዕለት የመጀመሪያ በወሬ ነው የተያዘው ጋሽ ተስፋዬ፣ ያየሁት ነገር የለም። የዛ ዕለት ግን ደህንነቶች በሙሉ ገብተዋል። ይሄም information አለን እኛ። ከዛ እኔ ዘልዬ ስወጣ አንዱ ሊይዘኝ ሞከረ። ያኔ ደህና ነኝ በቦክስ አልኩት። ከዛ አመለጥኩና ልክ ሙሉ መብራት ሲበራ ወጥቼ እጅ ነሳሁ። ስነሳ ግድ ነው ህዝቡ ማጨብጨብ ጀመረ። ማለቁን አውቋል። ስለዚህ ሌሎቹም አክተሮች እጅ ነሱና ከዛ ጨረስን። ከዛ በኋላ ለምንድን ነው ቲያትሩን የቀየርከው አሉኝ። እኔ ስወድቅ ከዚህ በፊት መቶኝ ያውቃል ግድግዳ። ስለዚህ ለህይወቴ ማዳን ስላለብኝ ከአሁን በኋላ አልጣልም አልኩኝ። ቲያትሩ በዛው ቀጠለ። ከዛ በማግስቱ ሰኞ ተይዤ ደርግ ጽሕፈት ቤት አስታውሳለሁ። መቶ አለቃ በጀ የሚባል ሰው ነበሩ እና እሳቸው ጠየቁኝ። ተዘጋጅቼበታለሁ። አይ እኔ አንደኛ ሳንሱር ያለፈ ነው፣ ሁለተኛ እኔ ተዋናይ ነኝ፣ የተሰጠኝን መስራት እንጂ ቆንጆ አድርጌ እስከተጫወትኩ ድረስ ልጠየቅ አይገባኝም አልኩኝና ሙሉ ቀን አውለውኝ ለቀቁኝ። ጋሽ ተስፋዬ 4 ወር ታስሮ ተፈታ። ልንጠይቀው ስንሄድ የዋህ ነው ጋሽ ተስፋዬ፣ ደፋር ነው፣ አይፈራም፣ ምንም አይፈራም። እውነት ነው የሚናገረው። እቤቱ ልንጠይቀው ስንሄድ የታሰሩትን ሰዎች አያውቃቸውም፣ አልጠየቀም፣ እኛም አልነገርነውም። እነ እከሌ ደህና ናቸው ሲል ደነገጥን። ሰምቶ ይሆን ብለን፣ እሱ ግን ምንም አልሰማም፣ እኛም አልነገርነውም። እስኪሞትም አያውቅም ማንንም። ለመሆኑ ግድ የለውም። እነ እከሌም ናቸው ቢሉት ለቂም አይፈልግም እሱ። እና እዚሁ ቲያትር ላይ እኔን መርፌ እንዲወጋኝ አንድ እንግሊዛዊ እንዲሆን ፈለገና አንድ ዶክተር ነበር እንግሊዛዊ፣ ታውቁታላችሁ ብዙዎቻችሁ፣ በኋላ ሞቷል። እና ያን እንግሊዛዊ 2 ወር አስጠናው። ከኔ ጋር ተለማመድን። የመጨረሻ ዕለት እንደ ነገ ሊቀርብ ሲል የደቡብ አፍሪካ ታሪክ በኢትዮጵያ ተዋንያን ተብሎ በቴሌቪዥን በሬዲዮ ተነግሯል። ህዝቡ በጣም እንደሚመጣ እርግጠኞች ነን። የመጨረሻ ልምምድ ልብስ ለብሰን ስንሰራ እኔ አንድ ቃል እናገራለሁ። ዶክተር በቃ ነገ ሊፈቱኝ ነው መሰለኝ፣ ታውቃለህ፣ ነገ ወጥቼ የወር ደመወዜን እኮ አልወሰድኩም፣ እሱን ተቀብዬ ለእናቴ በቃ ደስ ሊላት ሰጥቻት ከዛ በኋላ መልሰው ቢያስሩኝ ግድ የለኝም እላለሁ። አሁን በስሜት ነው መሰለኝ የተናገርኩት። ዶክተሩ እንግሊዛዊ ነው። No አለ፣ አልችልም፣ ይህን ቲያትር አልሰራም፣ የሂፖክራቲስ ቃል ኪዳን አለብኝ፣ እኔ ሰው ማዳን እንጂ ሰው መግደል አልተፈቀደልኝም ብሎ ዘሎ ወረደ፣ ተቀየረ። ከዛ በኋላ ነገ ሊታይ ነው፣ ምን እናድርግ? ጋሽ ተስፋዬ ትልቅ ደራሲ፣ ትልቅ ተዋናይ ነው። በአንድ ቀን አጥንቶ በማግስቱ ቲያትሩን ሰራው እንዳለ ቆንጆ አድርጎ። እና ትልቅ ተዋናይ፣ ትልቅ ደራሲ፣ ትልቅ አዘጋጅ ነው ጋሽ ተስፋዬ። ቅድም እንዳላችሁ ሁሉም ነገር ነው። አንድ ነገር ባልናገር የእሱን ውለታ እንደበላሁ ነው የምቆጥረው። ጋሽ ተስፋዬ ልብሶቹ ማሚ ታውቃለች፣ እርግጠኛ ነኝ። ብዙ ልብስ ከቤት ለቲያትር እየወሰደ ያስቀራል። ባሻ ዳምጤ የሚል ቲያትር ያዘጋጃል። በርቶሎት ብሬክት የሚባል የጀርመን ዳይሬክተርና ደራሲ አለ። ስራዎቹ በሙሉ ለቲያትር መፍትሄ ሰጪ ነው፣ ችግር ፈቺ ነው፣ አስተማሪ ነው፣ ማሳቅ ብቻ አይደለም ብሎ ቲያትርን ለቁም ነገር፣ ቲያትርን ለመንግስት ጭምር ማስተማሪያ አድርጎ መሳሪያ አድርጎ የሚጽፍ ሰው ነበር። ጋሽ ተስፋዬ አንድ ናቸው ሁለቱ፣ ለኔ ሁለቱም አንድ ናቸው። የሚሰራቸው ስራዎች በሙሉ ለማስተማሪያ የሚጠቀምባቸው ሰው ነው። ባሻ ዳምጤ የቤተሰብ ታሪክ ነው። እናት አለች፣ ሚስት አለች፣ እንጀራ አባት አለ፣ ልጅ አለ። ተስፋዬ አበበ ነው የጻፈው። ይህን ቲያትር ወሰደና ጋሽ ተስፋዬ ተመቸው ሊሰራበት። ከዛ በኋላ እንጀራ አባትን እንደ ሀገር መሪ ወሰደው፣ ሚስትን እንደ ኢትዮጵያ ወሰዳት፣ ልጁን ወሰደው፣ የህዝብ ተወካይ ያደረገው። ያንን part ነው የነበርኩ የሚጫወተው። አበራ ደስታ እንጀራ አባት ወይም ደግሞ የሀገር መሪ፣ በሌላው የውስጥ ትርጉሙ የሀገር መሪ የላይኛው እንጀራ አባት ሆኖ ነበር የሚሰራው። ስለዚህ የንጉሳዊ ልብስ ማልበስ አይፈልግም፣ እንዲገለጽ አይፈልግም። ያን ምስጢር ነው እሱ የሰራው ስራ። ቤተሰብ እንዲመስል የመጀመሪያ የተጻፈው ታሪክ ነው የሚታየው። ስለዚህ ምን ያደረገ? ቆንጆ ሱፍ ፈለገ። በከተማ ውስጥ ሱፍ የሚማርከው ሱፍ አላገኘም። አንድ ልጆቹ የሆነ ሰው ከእንግሊዝ ሀገር የላከለት three piece ነበር፣ አልለበሰውም። ያን ልብስ አምጥቶ ለአበራ ደስታ ለበሰው። ትክክል ሆነ። በጣም አማረበት። በዛ ልብስ ተሰራ እና እንዲህ እያለ ልብሶቹን ጭምር ከቤት እያመጣ እኔም አንድ ነጭ ሱፍ ደርሶኛል። በአንድ የሆነ ጊዜ ፈረንጅ ሆኜ ስሰራ አንድ ነጭ ሱፍ ኮት አምጥቶልኝ እኔው ጋር ቀርቷል። ብዙዎቻችን ጋር የሱ ልብስ አለ። የሚገርማችሁ እስከዚህ ድረስ የቤቱን ንብረት እሱ በተፈጥሮ ልብስ ገዝቶ አያውቅም። መንቢ ነች የምትገዛለት። ነገር ግን ያለውን ልብስ ከቤት እየሰረቀ አምጥቶ ለቲያትር የሚያውል ሰው ነበር። ይሄን ለማለት ነው። በጣም አመሰግናለሁ። አንድ ነገር ሳልል ብቀር ደግሞ እንደገና ሌላ ችግር ራሴ ላይ ሊፈጥርብኝ ነው። እና በዛው ቲያትር ላይ አንድ ደህንነት መጥቶ ለነገሩ እኮ ሁሉም እየገደለ ይጥላል፣ እንደው ደርግ ጥሏል ተብሎ መነገሩ ነው እንጂ አለኝ። ሲለኝ እኔ አይቼ አላውቅም። እኔ ሰዎች በቂም በቀል ገለው ሲሆን በምስጢር ሲቀብሩ ምናምን ወሬ የሰማሁት በሬዲዮ ነው የሰማሁት እንጂ እንደዚህ አይነት ነገር እኔ ጊዜም የለኝም አይቼም አላውቅም አልኩት። በኋላ ለነገሩ ከሄደ በኋላ እውነት እኮ ነው አልኩኝ። እንዴ የትኛው መንግስት ነው ገሎ ያልጣለ? አሳምነው ገብረወልድን የሚያህል ትልቅ ጋዜጠኛ ማን ነው የገደለው? የት ነው የወደቀው? በዓሉ ግርማን የሚያህል ደራሲ ማን ነው እንትን ያለው? ስለዚህ ሁሉ መንግስት ገሏል በሚል እኔም ተቀበልኩት እላችኋለሁ። አመሰግናለሁ።
በጣም በጣም አመስግኑልን፣ አክብሩልን። እነዚህ ሰዎች ራሳቸው መጽሐፍ ናቸው፣ የሚነበቡ ሰዎች ናቸው። እንግዲህ ተስፋዬ ገሰሰ የዚህ ሁሉ የበላይ የሆነ ሰው ነው እና በእነዚህ እንደዚህ ከተደነቅን እሱማ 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 wow ተስፋዬ ገሰሰ። በነገራችን ላይ ስለ ጋሽ ተስፋዬ ትህትና ብዙ ሲነገር ሰምታችኋል አይደለም? ተስፋዬ ገሰሰ በአዲስ አበባ ዩኒቨርሲቲ ባህል ማዕከል የመጀመሪያው ኢትዮጵያዊ ምክትል ዳይሬክተር ነው። ዋናው ዳይሬክተር ዶክተር ፊሊፕ ካፕላን ነው፣ እንግሊዛዊ ነው። ኢትዮጵያዊ የመጀመሪያ ዳይሬክተር በባህል ማዕከል ተስፋዬ ገሰሰ ነው። በብዙ ነገር ላይ ጀማሪ ጀማሪ ስንል ትህትናው እዛ ባህል ማዕከል ጋሽ ተስፋዬ ታላላቅ የምንላቸውን ለእኛ እንደ ሞዴል የምናያቸውን ደበበ እሸቱን፣ ወጋየሁ ንጋቱን፣ አባተ መኩሪያን፣ ሃይማኖት አለሙን ቲያትር ብሎ acting ብሎ አንድ ብሎ ያስተማረ ሰው ጋሽ ተስፋዬ ገሰሰ ነው። የሚገርመው ግን ጋሽ ተስፋዬ ገሰሰ እንግዲህ በዘመን ተገናኝተን ብዙ ብዙ የወዲ ወዲህም የተጫወትንበት ዘመን አለና አንድ ቀን አንድ ቀን አንድ ቀን ጋሽ ተስፋዬ ደቤ እኮ የእኔ ተማሪ ነው፣ ወጊሾ እኔ ነኝ ያስተማርኩት፣ አባተም እኔ ነኝ። አንድ ቀን በታሪኩ ተናግሮ አያውቅም። እነሱ ናቸው የጋሽ ተስፋዬ ተማሪዎች ነን፣ እሱ ነው ቲያትር ያስጀመረን፣ የእሱ ተማሪዎች ነን ብለው የሚናገሩት በሙሉ። አንድ ቀን እሱ ምንድን ነው የሚለው? ደቤ ጓደኛዬ ነው፣ አባተም ጓደኛዬ ነው፣ አንድ ቀን ተማሪዎቼ ናቸው ብሎ አያውቅም። እነሱ ይመሰክራሉ እንጂ እሱ ተናግሮ አያውቅም። ምን አይነት ትሁት ሰው እንደሆነ ግን ይገርመኝ ነበረ። መምህርነቱን ራሱ ለመናገር አይፈልገውም፣ አይኮራበትም። እና ይህን ያህል ትሁት ሰው ነው። እነዚህን ሰዎች ያፈራ። እኔ ብሆን ኧረ ዝም በል ደበበ፣ እኔ አይደለሁም እንደ እግሩን እንደ ኧረ ዝም በል እንደ ወጋየሁ እኔ አይደለሁም እንዴ እኔ ብሆን የማደርገውን አውቃለሁኝ። ተስፋዬ ገሰሰ አንድ ቀን ጓደኞቼ ይላቸዋል፣ እነሱ መምህሬ ይሉታል። ተስፋዬ ገሰሰ እንደዚህ አይነት ትሁት ሰው ነበረ። በጣም አስደናቂ ሰው ነው። አንድ መልእክት የተላከ ስላለን አነብ ነው። በጣም አንድ የምንወደው ወንድማችን ነው። ማለትም መልእክቱን ባነብለት ደስ ስላለኝ ነው። አሁን ባላገሩ ቴሌቪዥን እየተከታተለ ያለ ነውና፣ ሰላም ደበሽዬ፣ ብሰማና ብገኝ ደስ ይለኝ ነበር። በምታዘዘው ሁሉ ከእንግዲህም አለሁ። በዚህ ጉዳይ እጃችሁ ያለ እናንተን ሁሉ አደንቃለሁ። አሁን ይህን መልእክት ልልክ ያነሳሳኝ አንድ ቁም ነገር ላካፍል ነው። ስለ ቲያትር ወይም ኪነ ጥበብ ትኩረት የሚሰጥ ሚዲያ ባለመኖሩ ተቆጭቶ ለኪነ ጥበብ ድምፅ ሊሆን በኢትዮጵያ ሬዲዮ የሬዲዮ ፕሮግራም ከፍቶ በርካታ ኪነ ጥበባዊ ጉዳዮችን መነጋገሪያ እንዲሆኑ በማድረግ ለቲያትር እድገት የሰራ ሰው ነውና በዚህም ቢዘከር መልካም ነው። በኢትዮጵያ ሬዲዮ የመጀመሪያው ሰው ነው ስለ ቲያትር። Wow! ይህንን ጽሑፍ የላከልን የምንወደው ልጅ ወንድሜ ላከ ማርያም ነው። ቴሌቪዥን እየተከታተለ በአሁኑ ሰዓት ይህንን ጽሑፍ ወዲያውኑ ነው የላከውና እሱም ልናመሰግን እንወዳለን። በተረፈ ሶስት ሰዎችን አጫጭር፣ እንግዲህ የመጨረሻ ስትሆኑ ምን ላድርግ፣ እኔ አይደለሁም ጥፋተኛ። የመጨረሻ ስትሆኑ ደንቡ ነው፣ አሳጥሩ ይባላል። የመጨረሻ ስንሆን የመጨረሻ ለመሆን መልካም ነው። ግን በጣም የምንወድ የምናከብራቸው ተናጋሪዎች አሉን። ለምሳሌ አለማየሁ ገብረ ሕይወት ከአሜሪካ በጣም በጣም ብዙ ቲያትሮችን የጻፈ ያዘጋጀ የቀደመ የቲያትር ተማሪ ነው። እሱ አለ። ከሱ በመቀጠል ደግሞ ተወዳጅ ወንድማችን የፊልም ተዋናይ ደሳለኝ ኃይሉ አለ። ከሱ ቀጥሎ ደግሞ ሁላችንም የምንወድ የምናከብራት የምናደንቃት ተወዳጅ የኢሳት ጋዜጠኛ መታሰቢያ ቀጸላ አለች። እነዚህን እንሰማለን። እስኪ ለሶስቱም አንድ ጊዜ wow! አሌክስ፣ እባክህ እባክህ፣ ይሄ በተስፋዬዎች የተለከፈ ነው። ጋሽ ተስፋዬ ለማን በጣም ሲያሳክምና መጽሐፉን ለህትመት ያበቃ ታላቅ ወንድም ነው። እንደገና ደግሞ በተስፋዬ ገሰሰም ደግሞ ተስፋዬ ትወዳለህ እንደ አንተ?
እንደምን አመሻችሁ። ቅድም እንደተባለው ብዙ ነገር ስለተባለ ጋሽ ተስፋዬ ማሳያ የምላቸውን እኔ የታዘብኩትን ወይም ያጋጠመኝ ብቻ ነው የምናገረው። እንደመታደል ሆኖ እዚህ ባለፉት አንድ ከ2015 እስከ 18 በፈረንጅ እዚህ ነበርኩና በዛን ጊዜ በተለይ ቤተኛ ሆኜ ነበረ። እትዬ መንበረም ጋሽ ተስፋዬም ጋር ቤተኛ ነበርኩና በዛን ጊዜ በጣም ብዙ ግጥሞቹን የተረጎማቸውን ያነብልኝ ነበር። አንዳንዶቹን እንደውም ቀርጫቸው ያገኘኋቸው አሉ በድምጽ፣ አንዳንዶቹን ደግሞ እንዲሁ በትዝታ። እና ያ ጊዜ ለእኔ በጣም ትልቅ ነበር። አሜሪካን በመጣባቸው ሁለት ጊዜያት ብዙ ጊዜ ለማሳለፍ እድል አግኝቼ ነበር እና በእነዚህ አጋጣሚ ነው ማነሳው። አሁን ደበሽ መጨረሻ ያነሳው የኪነ ጥበባት ጉዞ የሚባለው ቅዳሜ ቅዳሜ የሚተላለፈው ፕሮግራም የጀመረው እሱ ነው። ከዛ በኋላ ኪነ ጥበባት ምሽት ተብሎ ቀጥሎ ነበረ። ዛሬ ይኑር አይኑር አላውቅም። እና በዚህ ትልቅ ስራ ተሰርቷል። ጋሽ ደቤና ወጊሾ ድራማ ያቀርቡበት ነበር፣ ስለ ቲያትር ይወያዩበት ነበርና ይሄ መዘገብ ያለበት ነገር ነው። ጋሽ ተስፋዬን ቅንነቱን በጣም አደንቃለሁ። ቅንነቱና ግልጽነቱን በራሱም ላይ ነው። አንድ ምሳሌ የምነግራችሁ ሞልቬር የተባለ ሰው ባለውለታችን ነው፣ ግን በፈረንጅነቱ የኢትዮጵያን culture ካለመረዳት ብዙ የጻፈው ነገር አለ። ጥቁር አንበሳ ምንድነው Black Lions ብሎ የጻፈው መጽሐፍ ላይ ማለት ነውና አሜሪካ መጽሐፉን አግኝቼ ሳነብ ቀድሜ ካነበብኳቸው በአጋጣሚ ከበደ ሚካኤል፣ መንግስቱ ለማና ተስፋዬ ገሰሰ ነበሩ እንዲሁ። እና የጋሽ ተስፋዬን የጋሽ ከበደም ላይ ደስ የማይል ነገር አለ። መጸዳጃ ቤቱን ጭምር ነው የሚተቸው እና ያስፈልጋል ወይ ከበደ ሚካኤልን ለማውራት ስለ መጸዳጃ በዚህ ተናድጃለሁ። ከዛ የጋሽ ተስፋዬን ሳነብ በወጣትነቱ በበረሃ ስለደረገው ስለሆነው ነገር ነግሮታልና የጻፈው በጣም አናደደኝ እዛ ላይ የተወሰነ part። ከዛ ተናድጄ ጋሽ ተስፋዬ ጋር ደወልኩ። እንዴ ጋሽ ተስፋዬ ይሄን ነገር አይተኸዋል? እንዴ ምን አላየሁትም። እንዴ ይህ ሰውዬ መጽሐፉ ጥሩ ነው፣ እንዴት እንደዚህ እንደዚህ ብሎ ይጽፋል? እንዴ ታዲያ ምን ያርግ? ለምን ስለው እውነቱን የነገርኩህን የጻፈው አንተ ምን ያስጨንቅሃል? እና ጋሽ ተስፋዬ ማለት ሰዎችም ላይ አባ ምረግ ሃይማኖት አለሙ አንዴ ቃለ መጠይቅ ላይ አባ ለጥፍ ነው የምንለው አለ። እኛ አንወድም እውነት ሲነገረን፣ ጋሽ ተስፋዬ ግን እውነትን ይናገራል እና እውነትን ነው የሚናገረው። ስለዚህ እሱም ላይ ሲነገር የሚሸሽ ሰው አይደለም እና አንድ በዚህ ያደንቀዋለሁ። ቅድም ስዩሜ ሲናገር ጋሽ ጸጋዬን ተማሪ ሆነን interview ላደርገው ሄጄ ስለነበር አስፋው ወልደ ገብርኤል የሚባል የኔ batch ጋሽ ተስፋዬ ላይ የህይወት ታሪክ ስለሚሰራ ይዘኸኝ ይላልና አብረን ይሄን the same thing ነው ያለው። ስንጠይቀው ተስፋዬ ገሰሰ የመድረክ ንጉስ ነው ነው ያለን።
ጋሽ ተስፋዬ ሳህሉ ደግሞ አባባ ተስፋዬ ከነገሩኝ ጴጥሮስ ያችን ሰዓት ብሔራዊ ቲያትር ሲታይ ጃንሆይ ተገኝተው አይተው ነበር። ያው የጣሊያን ወረራ ነው፣ ስደቱ፣ መከራው፣ ልጆቻቸው የልጆቻቸው ባል የሞቱት ኢትዮጵያውያን ስቃይ ይሄ ስለነበር emotional ነበሩ። ግን ደስ ብሏቸዋል። በማግስቱ ቤተ መንግስት ጠሯቸው እና ጋሽ ጸጋዬ እዚህ ጋር፣ ቀጥሎ ጋሽ ተስፋዬ፣ ሌሎችም ተዋንያን እና አደነቁ፣ አመሰገኑ። ታሪኩን እንዴት አግኝተህ ጻፍከው ለጋሽ ጸጋዬ ሲል አንተ ፈረንጁን ደህና አድርገህ ተጫውተዋል ለጋሽ ተስፋዬ። እና ጋሽ ተስፋዬ ንጉሱም የመሰከረለት ሰው ነው። በትወና ጋሽ ጸጋዬም የመሰከረለት። ጋሽ ጸጋዬ ቁጥብ ነው እንደምታውቁት፣ የመድረክ ንጉስ ነው ካለ በዲግሪ እንደመመረቅ ያህል ነው ከጋሽ ጸጋዬ መመስገን ማለት ነው። ይሄንም አስታውሳለሁ። ሌላ ቅድም ካነሳሁት ጋር ነው። አንድ ወጣት ነው፣ እኔ በአጋጣሚ የዛሬ 4 ዓመት እንደዚህ ገደማ ይመስለኛልና አንብብልኝ ብሎ አንድ ጽሁፍ ይሰጠዋል። እና ያን ጽሁፍ አንብቦ አብረን ቆይተን ልሄድ ስል ለምን አትቆይምና ልጁን አብረን አግኝተነው እንሄዳለን ይለኛል። ከዛ ልጁ መጣ እና አስተያየት ሊሰጠው ሲጀምር ልጁ ትንሽ ውዳሴ ነገር የፈለገ ይመስላል። እንዴት አገኘኸው? እንዴት ነው? በጣም ደክሜበታለሁ ምናምን ይላል። አንብቤዋለሁ፣ ጠብቀኝ እኔ ልንገርህ አለው። ከዛ እኔ ነገሩ ከረር ሲል ውጪ ልጠብቅህ ስለ ቁጭ አላለኝ። ከዛ ምን አለው? አጥብቀው፣ አላጠበቅከውም፣ አዝረክርከኸዋል። ይሄን የምትሰራ ከሆነ አዝረክርከህ አይደለም የምትሰራው። እና እንዴት ነው ዲፕሎማት መሆንም አይፈልግም። ባመነበት ነገር ፊት ለፊት ነው የሚናገረውና ለደራሲ ለወጣት ደራሲ ደግሞ at least እውነቱን መንገር እንዳለበት የሚያምንም ሰው ነበርና የጋሽ ተስፋዬንም ሰብእና ከዚህ አንጻር ያለው አንድ ሁለት ነገሮች። ሌላ ቅድም ያልተነሳ ብዬ የማስበው በኢትዮጵያ የቲያትር ታሪክም ላይ በጣም ጥሩ ስራ የሰራ ነው። እሱን የተካ ስራ መኖሩን እኔ እጠራጠራለሁ። የኢትዮጵያ ቲያትር ከመጀመሪያው እስከ ከበደ ሚካኤል የሚለው የተሰሩ የ masters፣ የ BA፣ የ PhD ስራዎችን ብታዩ የማይጠቅሰው ሰው የለም እና ይሄ ጋሽ ተስፋዬ የመጀመሪያ ስራ ነው። ከዛ በኋላ እትዬ መንበረንም እንደማናግሪያት ነበር ሰሞኑን update እንዳደረገው ነግሮኛል። ምናልባት እስከ መንግስቱ ለማ ወይም እስከ አብዮቱ ድረስ የሚል እንዳሻሻለው እናውቃለንና ይሄም ራሱ የጋሽ ተስፋዬ ትልቅ አስተዋጽኦ ነው። እንደው በጥቅሉ ጋሽ ተስፋዬ ከቅንነቱ ከግልጽነቱ እና ለሁሉም በእኩልነት ለባለሙያውም ካለው አከበሬታ አንጻር እውነተኛ ሰው ነበረ። ጠቢብ ብቻ አይደለም፣ እውነተኛ ሰው ነበር። አመሰግናለሁ።
እውነተኛ ሰው። እሺ፣ ወንድማችን አለማየሁን ሸኙልን። አሁን ከዚህ በመቀጠል ደግሞ ወንድማችንን ደሱ የት አለ? ና ና ና ወንድሜ ና። እባካችሁ በአክብሮት ተቀበሉልን።
እንዴት አመሻችሁ? እየተዝናናችሁ ነው አይደል? ያው ጋሼ እያየን ስለሚሆን ፈታ እያልን መሆን አለበት። በህይወቴ በጣም ከምወዳቸው ትልልቅ የኢትዮጵያ የጥበብ ሰዎች አንዱ ጋሼ ነው፣ ተስፋዬ ገሰሰ ፕሮፌሰር። ሁለተኛ ኃይሌ ገሪማ፣ ከዛ በኋላ ደግሞ ያው አዳላ እንዳልባል አሉ በየደረጃው። ለምንድን ነው የጥበብ ሰው ምን መሆን አለበት ብዬ አምናለሁ እኔ። በየትኛውም ጊዜና ዘመን ቦታ time, place and condition ነፃ ሆኖ ሀሳቡን መግለጽ የሚችል፣ እንደገና ደግሞ እውቀት፣ ችሎታ፣ ስነ ምግባር ያለው መሆን መቻል አለበት ብዬ አምናለሁ። እውቀቱ ደግሞ ከተቻለ international ቢሆን ጥሩ ነው። ስለዚህ እንደ ተስፋዬ ገሰሰ፣ እንደነ አያልነህ ሙላት፣ ሌሎቹም ትልልቆቹ ሊቃውንቶች በጣም ደስ የሚለኝ አንዱ ትልቁ ነገራቸው እውቀታቸው አገር ውስጥ ብቻ የተወሰነ አይደለም፣ ዓለም አቀፍ የሆኑ እውቀቶች አሏቸው። የሰሯቸውም ስራዎችም እንደዛው። እና ዛሬ በጋሼ ፕሮግራም ላይ ስንገናኝ እዚህ ላፍቶ ሞሎ የተገኛችሁም ሆነ በባላገሩ ቴሌቪዥን የምትከታተሉ ስለ ተስፋዬ ገሰሰ በተለይ በተለይ ኢትዮጵያ 70% የሚሆነው Generation ወይም ወጣት ከ120 ሚሊዮን ውስጥ ልጆችና ወጣቶች ናቸው። እድሜያቸው ከ30 በታች ነው 71% የሚሆኑት። ስለዚህ ተስፋዬ ገሰሰ ማን ነው ሲባል ቅድም በጣም በሰፊው ተገልጿል። በሰፊው መገለጹ በአንድ ፕሮግራም ላይ አንድ ሰው 60 ምናምን አመት የሰራውን ስራ within 2-3 hours መስራት አይቻልም። ማን ነው ገልጾ መዘርዘር? 10,000 ተናጋሪ ቢመጣ ያን ሊናገረው እና ዘርዝሮ ሊጨርሰው አይችልም። ለዚህም ነው ዛሬ ከጎንደር እየበረርኩኝ ከ flight ቀጥታ ወደዚህ የመጣሁትኝ፣ እረፍቴን ሁሉ ትቼ ከጥምቀቱ በኋላ የእኛን ቀደምት አባቶች ታላላቅ የጥበብ ሰዎች መዘከር፣ በተለይ በተለይ ደግሞ እንደዚህ foundation ለመመስረት እትዬ መንበረም ገሰሰም እነመሰሉ ሁላችሁም ልጆች፣ ክሌዮፓትራ፣ ሁላችሁም family ወይም የተባበራችሁ፣ አቢሲኒያ ባንክ እግዚአብሔር ይስጣችሁ፣ ሌሎቻችሁ። ምክንያቱም ኢትዮጵያ ውስጥ ትልቁ ችግር እንደነ አፈወርቅ ተክሌ ያህል በስዕል፣ እንደነ መንግስቱ ለማ ያሉ በቲያትርም በ literature ም በብዙ መንገድ ያሉ ታላላቅ ዋርካዎቻችንን ማስቀጠል የሚችል institution ማቋቋም ያልቻልን ድኩማኖች ነን። ስለዚህ ይሄ ፈለግ ለኔ የጋሼ መታሰቢያ የሆነ foundation መቋቋሙ ለኔ ትልቅ ክብር ነው። ተስፋዬ ገሰሰ እነዚህ 71% የሚሆኑት የኢትዮጵያ ወጣቶችና ልጆች እንዲህ ድንግርግሩ በወጣበት በተደናበረ አገር ውስጥ የግዴታ ጥበብ ሰዎች ዓለም አቀፍ እውቀት፣ ችሎታ፣ ስነ ምግባር ያላቸው 60 ዓመት በላይ ሰው በህይወት እንኳን መኖር አቅቶታል፣ እንኳን 60 ዓመት በሙያ ላይ አገልግሎት ሰጥቶ ማለፍ። ስለዚህ የዚህ አይነት ሰዎችን በደንብ ማክበር፣ ስለነሱ በደንብ መነጋገር የሚጠቅመውና foundation ኑ መመስረቱ ይሄ ትውልድ ማን ነው፣ እነሱስ ምን አይነት ባለሙያ መሆን አለባቸው ወደፊት፣ እንዴት ነው ሲሰሩ የነበሩት ከነሱ በፊት የሚለውን ለማድረግ ስለሚረዳ ነው። ከጋሼ ጋር እንግዲህ ቢያንስ ቢያንስ አራት ወይ አምስት ፊልሞች ላይ እና አንድ ቲያትር ላይ አብረን ሰርተናል። ለእኔ አባቴ ነው፣ መካሬ ነው። በቃ እኔ ቃላት ልገልጸው አልችልም። ኃይሌ ገሪማ ነግሮኛል። ፕሮፌሰር ኃይሌ ገሪማ እንግዲህ almost he's አሁን 70ዎቹ አጋማሽ እየደረሰ ነው። እሱን እንኳን አስተምሮታል። እንግዲህ በዓለም ላይ ጋሼ ራሱ ጋሼ ኃይሌም ነግሮኛል። ተስፋዬ ገሰሰ አንዱ ትልቁ ደግሞ ሌላ የጋሼ ነገር ራሱን መግለጽና ማውራት ስለሱ promote ሲደረግ ወይ ሲነገር አይወድም እና መደባበቅ መሸፋፈን ምናምን ነው የሚወደው። ይህን ሁሉ ነገር እየቻለ ግን approach ኡ፣ simplicity ው፣ ትህትናው፣ ራሱን በቃ ይሄ እጅግ እጅግ የሚደንቀኝ ሰው ነው። ሰው እንኳን ሲሳሳት እኔ ለማስተካከል ስጮህ የሚቆጣው እኔን ነው። አንድ ጊዜ The Sorrow of Young Werther የሚባለውን ስራ ሲሰራ ይሄ ሰው ብዙ ተገልጿል። በጣም ከሚገርመኝ ነገር አንዱ ከፍተኛ የሆኑ የዓለማችንን ታላላቅ የጥበብ ሊቃውንት የ literature የሚሆን የሌላ የቲያትር or whatever የነ ኡመር ሀያምን የነ ጎተን፣ አሁን ይኸው እዚሁ አለች ተናኘም የጀርመን የባህል ማዕከል፣ የእሱን The Sorrow of Young Werther የሚለውን የወጣቱ ቨርተር ሰቀቀኖች ብሎ መጽሐፉን ከእንግሊዝኛ ወደ አማርኛ፣ እንደገና ከዛ በኋላ ደግሞ ያንን ወደ ከጀርመንኛ፣ እንግዲህ ልክ እንግሊዞች ሼክስፒር እንደሚሉት፣ ጣሊያኖች ካርሎስ ጎልዶኒ እንደሚሉት፣ እነ ራሽያ ፑሽኪን ምናምን እንደሚሉት፣ ጀርመኖችም ጎተ የሚሉት ታላቅ ሰው አላቸው። ታላቅ የጥበብ ሰው አላቸው። የእሱን ስራ ተርጉሞታል። መተርጎሙ ደግሞ ሳይሆን እንደገና ወደ stage play ቀይሮታል። Stage play ኡ ላይ አንዱ አልበርት የሚባለውን character የተጫወትኩት እኔ ነኝ። ደስ የሚለኝም እንደዚህ አይነት experimental የሆኑ የሌላውን ዓለም እውቀቶች አምጥተው ያው ለዚህ አገር ደግሞ በሚመጥን ጋሻ ያለ በብዙ ነገሮች ውስጥ እሱም የሰራቸው ብዙ ስላሉ ማለት ነው። ስለዚህ እውቀት ዓለም አቀፍ ነው። የዚህ አይነት ነገሮችን እያመጣን ያን መስራት አለብን። ሌላ institution ይወዳል። ለምሳሌ ብዙ ጊዜ የማይነገረው የላሊበላን የኪነት ቡድን የጎንደር እንግዲህ ሰው እሱ አሁን ቲያትር፣ literature ምናምን ብቻ ይመስለናል ወይ ፊልም፣ ቴሌቪዥን፣ ድራማ ምናምን ነው፣ አይደለም። ልክ ዴዝዴሞና ላይ የማን ያዘዋል እንደሻውን ኦቴሎን ኢትዮጵያዊ ኦቴሎ ተደርጎ የተሰራው ሚሊዮኖች የሚወዱትን ዴዝዴሞና ፊልም ብዙዎቻችሁ ታስታውሳላችሁ። እሱ ላይ አብረን ሰርተናል ከጋሼ ጋር። ካስተማራቸው ተማሪዎቹ ከኛ ጋር ከታናናሾቹ ጋር አብሮ direct ስናደርገው ወይ ደግሞ ምናምን አብሮ መጥቶ የሚሰራ እጅግ እጅግ የሚደንቅ ስብዕና ያለው ሰው ነው። አንደኛ versatile የሆነ ነገሮች አሉት። የማንዴላን በተቋማትን በመስራት የማንዴላን መጽሐፍ ያን የሚያክል volume በስተርጅና እድሜው መተርጎም የቻለ ታታሪ ታላቅ ሰው ነው። ሌላ የነጻነት ታጋይ ነው። Freedom of speech ላይ አሁን ዓለም በጣም ከሚያምንበት ሀሳብን በነጻነት መግለጽ ከሚባለው ላይ በጣም ከማስታውሰው አንዱ ወያኔ እና ብሔራዊ ቲያትር ወያኔ ብሎ በጣም በሚፈራበት ድብልቅልቁ በወጣበት ጊዜ እሱ ፈታ አድርጎ የዛኔ የተናገረ ያዝናናልና ህዝቡን ምን ያህል እንዳስደምመው ወያኔና ወያኔ እያለ የተናገረው ነገር አለ። ላሊበላ ኪነት ቡድንን፣ የፋሲለደስን፣ የጎጃም የግሽ አባይን፣ እነዚህ እነ ይሁኔን፣ እነ አስቴርን፣ እነ ሐመልማል አስቴር አወቀን ስንቱን ያወጡ ተቋማቶችን፣ እነዚህን የባህል ተቋማቶችም ሆነ በተለያየ ቦታ ባለበት እየቀጠረ ብዙ ሰዎችን እንዲወጣ፣ ሰው ማለት institution መፍጠር የሚችልና ሰው መፍጠር የሚችል ነው። ማስተማር እድሜ ልካቸውን ሲሰሩ የኖሩት እነ አያልነህ ሙላት፣ እነ ተስፋዬ ገሰሰ፣ ሌሎቹ ሊቃውንቶች ሲያስተምሩ በ production ም ሰርተው አሳይተው እንደገና ደግሞ ሰው በማፍራትም institution በማቋቋም እነዚህን ዋርካዎቻችንን እኛ በተለይ በተለይ በዚህ ዘመን ያለነው ሁለት የሳሙና ማስታወቂያ ሰርተን እንደዚህ እንደዚህ ንጥር እያልን ለምንሄደው እጅግ እጅግ ትልቅ ትልቅ ትህትና ሊኖረን ይገባል። ለእንደዚህ አይነት ሰዎች ጋር ፈለጋቸውን ተከትለን በጉራና በትዕቢት፣ ኃይሌ ገሪማ ምን ይላል? ትዕቢተኛ ሆነ ፖለቲከኛ መሆን ትችላለህ፣ የጥበብ ሰው ሆነ ግን ትዕቢተኛ መሆን አትችልም ይል ነበር። ስለዚህ አሁንም በጥበብ ይሄን አገር ከድንቁርና፣ ከመበላላት፣ ከመጠፋፋት ልንወጣ የምንችለው የዚህ አይነት የጥበብ ተቋማት ሲኖሩ ነውና በእንደዚህ አይነት በትልልቅ ዋርካዎቻችን የዚህ አይነት ነገሮችን አቋቁመን ለቀጣዩ ትውልድ ብዙ ወጣቶችን ተስፋዬ ገሰሰ አይነት ልናወጣ የምንችልበትን ተቋም እንድንመሰርት እላለሁኝ። አሁን የተለየ ነገር መናገር የምፈልገው ጋሼን በስሙ ለተቋቋመው institution ብዙ ብር የለኝም፣ ግን በ3 ወር ውስጥ ከየትም ከየትም አጠራቅሜ ሰሞኑን በላሊበላ በዛ በአማራ ክልል ምናምን ለወደሙት፣ ላለቁት፣ ለተደፈሩት ብዙ መከራ ሳይ ሰንብቻለሁኝ። ድካም አለብኝ፣ ህመም አለብኝ። ግን አሁን ለጋሼ foundation በዚህ 3 ወር ውስጥ 10,000 ብር ከየትም ከየትም አምጥቼ የመጀመሪያዋን 10,000 Ethiopian ብር ያንን እንግዲህ ገሰሰ ሰምተሃል። ስለዚህ ይሄን promote ማድረግ አለብን። እያንዳንዳችን ለምንወዳቸው ሰዎችና ተቋማቶች ለሚመሰረቱ የምንችላትን ማድረግ መቻል አለብን። ስለዚህ የ foundation ኑን account promote አድርጋችሁ በመላው ኢትዮጵያ፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ይህን ፕሮግራም የምትከታተሉ እውነት የጥበብ ሰዎችን እኔ ምናልባት በተስፋዬ ገሰሰ ይሆናል እንጂ የእነ አፈወርቅ ተክሌ ስራዎች የሚዘከሩበት መሆን አለበት። የጓደኞቹ የነ መንግስቱ ለማ፣ የነ አብዬ፣ እኔ የስንቱን እጠራዋለሁ። የነ ስብሐት ገብረ እግዚአብሔር የጓደኞቹን፣ የወንድሞቹን፣ የነሱን ሁሉ ትዝታ፣ በህይወት የሌሉትን ሁሉ አብረን እያስታወስን ከነሱ ብዙ እየተማርን ሀገር ሰሪዎች እንድንሆን፣ ቤት ሰሪ ብቻ ሳንሆን ሀገርም የምንሰራ እንድንሆን፣ ሰው የምንሰራ እንድንሆን አደራ እላለሁኝ። አርዝሜው እንደሆን ወንድም አለም ይቅር በለኝ። እልል በሉ ምዕመናን። ጋሼ ነፍስህን ይማረው፣ እወድሃለሁ። እና እትዬ ደግሞ አታልቅሽ፣ እየዬ ይሄን ጥቁር ምናምን አውልቂ። እሱ ቢያይሽ በጣም የሚደብረው ይመስለኛል። እና ብዙ ተናግሬያለሁ፣ ጉልበትሽ ላይም ወድቄ ለምኛለሁ። እባክሽን ስለ እግዚአብሔር ይሄን ጥቁር ልብስ አስወልቋት። እሱ ቢኖር በቃ የማይወደው ነገር ስለሆነ ማለት ነው። ይሄን ያዘጋጃችሁ እግዚአብሔር ይባርካችሁ።
እባካችሁ በአክብሮት ሸኙልን። አቢሲኒያ፣ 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 አቢሲኒያ ባንክ። ቀደም ሲል በጋሽ ውብሸት የምናውቀው አንድ ማስታወቂያ አለ አይደለም? Wow፣ ጋሽ ውብሸት ወርቅ አለማው በኢትዮጵያ የማስታወቂያ፣ በነገራችን ላይ የአንድ ዘመን ሰዎች ናቸው። የአንድ ዘመን ታላላቅ።